ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። ዛሬም እንደተለመደው ለእናንተ የሚጠቅም በህይወታችሁም ትልቅ አስተዋጽኦ ያለው ቁም ነገርን ወደ እናንተ ይዤ መጥቻለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። ይህ ቻናል ከፖለቲካ፣ ከዘረኝነት፣ ከጥላቻ የጸዳ ቻናል ነው። ይህንን ቪዲዮ በቅንነት like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። ሁሉም ያልፋል የሚለውን ቃል የህይወቱ መመሪያ የሚያደርግ ሰው በህይወቱ ምን ምን ተግባራትን ይፈጽማል? ሁሉንም ነገር ወደ እናንተ አቀርብላችኋለሁ። አብራችሁን እስከ መጨረሻው ድረስ ሁኑ። የመጀመሪያው ሁሉን ታጋሽ ነው። ለሰደበው ስድብ ሲያዘጋጅ፣ መልስ ሲያዘጋጅ፣ እከሌ የተናገረ ብሎ ሲብሰለሰል ውሎ የሚያድር አይሆንም። ጊዜውን የሚያባክንበትን ጠንቅቆ ያውቃል። የሚጎዱትን ይታገሳል፣ ስቆ ማለፍንም ያውቅበታል። የሚገጥመውን ፈተና፣ የሚያገኘውን እንቅፋት ሁሉ አሜን ብሎ ይቀበላል። ሁሉም ያልፋል ብሎ የሚያምን ሰው እጅጉን በጣም ሲበዛ ታጋሽና ትዕግስተኛ ነው። ነገሮችን ሁሉ እንደሚያልፉ እርግጠኛ ስለሆነ በአእምሮ ሁሉም ያልፋል የሚል አስተሳሰብ ስለሆነ የተሞላው በነገሮች ስሜታዊ አይሆንም። ስሜት እሱን አይገዙትም ማለት ነው። የመጀመሪያው ነው። ሁለተኛው እጅግ በጣም ጽኑ ነው። አንዳንድ ሰው የሚረዳው ሁሉም ያልፋል የሚለው ቃል ውስጥ መተኛት፣ ብዙ እረፍትን፣ ብዙ እንቅልፍን ማብዛት ነው የሚመስለው አብዛኝ ሰው ማለት ነው። ምክንያቱም ሁሉን ትቶ ተጣጥፎ መተኛት ይመስለዋል አብዛኝ ሰው። ሁሉም ያልፋል ማለት ግን እንደዛ አይደለም። ሁሉም ያልፋል የሚል ሰው ጽናት አለው ስንል ፍሬው እስኪደርስ ድረስ አብዝቶ ይታገሳል። ፍሬው ዛሬ አልደረሰም ብሎ ትዕግስት አልባ አይሆንም ማለት ነው። ፍሬው እስኪደርስ ድረስ ወይንም ፍሬውን ከእጁ እስኪያገኝ ድረስ በትዕግስት ይጠባበቃል። ጽኑ ነው፣ ጽናት አለው ማለት ነው። ይህ ሁሉም ያልፋል የሚል አስተሳሰብን የተላበሰ ሰው ማለት ነው። ሶስተኛው ከህሊናው ጋር ተስማምቶ ይኖራል። ህሊናው የማይፈቅደውን ከእውነት ያፈነገጠ ትክክል ያልሆነ ተግባር ላይ አይገኝም። ምክንያቱም ሁሉም ያልፋል ስለሚል በመጥፎ ስራ ላይ አይሰማራም። ሰዎችን በሚጎዳ፣ ራሱን ጠቅሞ ሌሎችን በሚያስለቅስ የስራ ዘርፍ ላይ በፍጹም አይሰማራም። ሌሎች እንዲያነቡ፣ ሌሎች እንዲያለቅሱ፣ ሌሎች እንዲሰቃዩ፣ እንዲበሳጩ ምክንያት መሆንን አይፈልግም። ይህ ሁሉም ያልፋል የሚል ማንነትን የተላበሰ ሰው ማለት ነው። ህሊናው የሚፈቅደውን እውነትንና ትክክለኛ ነገርን ብቻ ተከትሎ ነው በህይወቱ መኖርን የሚመርጠው ማለት ነው። ከህሊናው ጋር የተጣረሰ አንዳችም ነገር መከወን አያስደስተውም። አራተኛ ከራሱ በላይ ሌሎችን ለማስደሰት ይጥራል። ለኔ ከሚለው በላይ ለኛ ማለትን ይወዳል። ለብቻው የሚደረግለት ሁሉ ስሜትን አይሰጠውም። የወንድምና የእህቶቹን ሳቅና ደስታ እያየ ሐሴትን ያገኛል። ደስታው ለራስ ከማሰብ ይልቅ ለሌሎች በማሰብ የሚገኝ እንደሆነ ጠንቅቆ ይረዳል። ራስ ወዳድ አይደለም። ይህ ሁሉም ያልፋል የሚል አስተሳሰብን የተላበሰ ሰው ማለት ነው። አምስተኛ አካሉን ሁሉ በትክክል ይጠቀምበታል። እጆቹ መከወን የሚገባቸውን፣ እግሮቹ መሄድ ወደሚገባቸው አቅጣጫ ይሄዳሉ። አይኖቹም በወቅቱና በጊዜው ማየት የሚገባቸውን ነገሮች ሁሉ እንዲያዩ ያደርጋቸዋል። አእምሮ ህሊናው ሊያስብ የሚገባውን ማሰብ በሚገባው ልክ አቅሙ በፈቀደ ልክ እንዲያስብ ያደርገዋል። ጆሮዎቹም በጊዜውና በዕድሜው ሁሉ መስማት የሚገባቸውን ነገሮች እንዲሰሙ ያደርጋቸዋል። ምክንያቱም ሁሉም ሰውነቱ ጊዜው ሲያልፍ አላፊ እንደሆነ ጠንቅቆ ስለሚረዳ። ስለዚህ ሁሉም ያልፋል በሚለው አስተሳሰብ ውስጥ ነገ እኔ የለሁም፣ so እኔን ሊያስታውስ ወይንም ቆሞ ሊመለከተው የሚችል አካል ሊያስደስተው የሚችል ታሪክን ለመጻፍ ይሯሯጣል። ይህ ሁሉም ያልፋል የሚል አመለካከትን የተላበሰ ሰው ማለት ነው። ስድስተኛ እምነቱን ይጠብቃል፣ እውነትን ያከብራል። በዚህ ዓለም አሰስ ገሰስ አይሸወድም። ህሊናውን የሚበርዝ ስራ ላይ አይገኝም። ከእውነት ጋር የሚጣረስ ስራ ላይ አይገኝም። More ለእምነቱ ሰፊ ጊዜን ይሰጣል። ምክንያቱም በጊዜ ከተገደበው ጥቂት ዕድሜ የጊዜ ገደብ የጊዜ ልኬት የሌለው ከሞት በኋላ ያለ ህይወት እጅጉን ያጓጓዋል። ይህ ሁሉም ያልፋል የሚል አስተሳሰብን በአእምሮ የተላበሰ ሰው ማለት ነው። ሰባተኛ በማይቀይረው ነገር ላይ አይደክምም። በማይቀይረው ፖለቲካ፣ በማይለውጠው በማይቀይረው የዓለማት ክስተቶች ላይ ሲተነትን ሲደሰኩር ጊዜውን ሰዓቱን ማባከንን አይፈልግም። ለውጥ በማያመጣበት ነገር ላይ ጊዜውን አያባክንም። ስምንተኛ በድንገት ሊያጣው በሚችል ነገር ላይ አይተማመንም። ሁሉም ያልፋል የሚል አስተሳሰብን የተላበሰ ሰው ዛሬ ባለው ገንዘብ አይተማመንም። ዛሬ ባለው ጉልበት፣ አቅም፣ እውቀት፣ ችሎታ ሁሉ እምነት መጣልን አይፈልግም፣ አይወድም።
በውበቱ፣ በመልኩ፣ በጓደኞቹ በፍጹም አይተማመንም። ምክንያቱም ሁሉም ያልፋል የሚለውን ሀሳብ ጠንቅቆ መረዳት ስለሚችል ማለት ነው። ውድ የዳጉቶፕ ቲዩብ ተከታታዮች፣ የዛሬውን ሀሳቤ እንደወደዳችሁ ታምናለሁ። Like በማድረግ በቅንነት አበረታቱኝ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሆን። እስካሁን አብራችሁኝ ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።